ኦዛን ከሳህሊ ጋር ቁጭ ብሏል። አቶ ሳህሊ በጣም አመሰግናለሁ፣ ትመጣለህ ብዬ አላሰብኩም ነበር እውነቱን ለመናገር እያለም ይናገር ጀመር። ችግር የለም ለማውራት ነው የመጣሁት። ማለት ይገባኛል የተፈጠረው ነገር እንደዚህ በቀላሉ ነገሮች ይፈጠራሉ፣ ነገሮች እንደዚህ ይከሰታሉ ብዬ ስለማላምን ነው እያለም ይናገራል ኦዛን። ልጄ ስማኝ፣ ለልጄ ስለሆነ የጠራኸኝ ነው የመጣሁት እንጂ ሌላ ለእኔ ቢሆን ነገር አልመጣም ነበረም። ግን አንተ እዚህ ከተማ ውስጥ ከመጣ በኋላ ልጄ ከአንተ ጋር ጦርነት ጀምሯል እና ይሄ ነገር ምን እንደሆነ ማጣራት እንፈልጋለሁ። ምን እንደሚያጣላችሁ፣ ምን እንደሚያገኛችሁ። አዎ እውነትህን ነው። በመጨረሻም እዚህ ከመጣሁ በኋላ በመጨረሻም ሰዎች ይፈራሉ፣ ብዙ ነገሮች ይፈጠራሉ፣ ብዙ ነገሮችም ይተናኮላሉ። ግን እኔ ምንም አይነት ይዤ የመጣሁት ነገር የለም። በቃ እኔ ለመኖር ነው የመጣሁት እያለ ይናገር ጀመር። ሳሊ መሳቅ ይጀምራል። አይ እኔ እኮ ለመኖር ምናምን አይደለም እየጠየኩ ያለሁት፣ እዚህ የመጣኸው ለምንድን ነው? እቅድ ምንድን ነው? ምክንያቱም ብዙ ነገሮች ትተህ ነው የመጣኸው። እሱ ደግሞ ምንድን ነው? እኔ ደግሞ ምንም ከዛ በፊት ያለው ነገር አያገባኝም። ነገር ግን እኔ ማየው ነገር እያንዳንዱ ነገሮች ሰይጣን እንደሆነ ነው ወደ ከተማችን የገባው እና ይህን ነገሮች ነው እንደዚሁ እያጣራን ማውጣት እንዳለብኝም እናገራለሁ። ቆይ አቶ ሳህሊ ለምንድን ነው እኔ ሰይጣን የምትለኝ? ምን ያጠፋሁት ነገር አለ? ምንም እኮ ያደረግኩት ነገር የለም። እኔ ከተማው እንዲሁም ለመቀየር እየሞከርኩ ነው ያሉት እያለም ይናገር ጀመር። ወዲያው ነው አይ አንድ ነገር ልንገርህ፣ ሁሉ ነገሮችም አንተ ከምታስበው ላይ እንደሆነ ይገባኛል። እዚህ መሬት ላይ ያሉ ብዙ ነገሮች እንዳሉ ይገባኛል። ነገር ግን ረመዳን ላይ ምን የተፈጠረ እንደሆነ ረመዳን ላይ ምን እንደተፈጠረ አላውቅም። እንዴት አድርገን እንዳታሳመንከውና እንዴት እንደዛ ሊጠፋ እንደቻለ ግራ ገብቶኛል። ምክንያቱም ረመዳንን አውቀዋለሁ። ይሄ ነገር ከባድ ነው የሚሆነው፣ ወይ በደም ነው የሚሆነው፣ ወይ እንደዚሁ ሽጉጥ ወደ ከተማ እንዲገባ በሆነ ነገር ነው። ነገር ግን የረመዳን ደም እንደዚሁ ያንተ እጅ ላይ ካለ ግን ሁሉም ሰው ማወቁ የማይቀር ነው። ሳህሊ እውነቱን ለመናገር እኔ ምንም ባላጠፉት ነገር እየከሰስከኝ ያለው ይገባኛል። ግን እያንዳንዱ ነገሮች እኔ አንተ ገዳይ እያልክ እየነገርከኝ እንደሆነ ይገባኛል። ግን እውነቱን መናገር ያለብህ ነገር አለ። አንተም እኔ እያንዳንዱ ነገሮች ገዳይ በሆነ ራሱ ግን ከአጠገብ ከአፍንጫ ስር ያለውን ማወቅ አልቻልክም። ምንድን ነው የምታወራው? አልገባኝም። እሱ ቃላቶች ምንድን ነው? ምክንያቱም የአንተ ልጅ ነፍሰ ገዳይ እንደሆነ ማወቅ እንዳለብህ እየተናገርኩ ነው። ምክንያቱም በሱ የተነሳ 13 ንጹህ ሰዎች ሞተዋል። በዚህም እንደዚሁም እሱ እጁ አለበት እና ገዳይ ነው፣ ተከሷልን። በዚህም ለዛ ነው ከውትድርናም ተባሮ የወጣው። እሱን ማን ነገረ መሰለኝ እና እኔ ነኝ መፈራት ያለብኝ ወይስ ያንተ ልጅ እያለም ይናገር ጀመር። ሳህሊ ይደነግጣል። ወንበሩን ጭፍልቅ አድርጎ ይዟል። የታመመም ይመስላል። ግራ እየተጋባ ወዲያውኑም ሁሉ ነገር ማየት ይጀምራል። ደፍኔም በሌላ በኩል በጣም ተጨንቃለች። ፈጣሪ እንዴት ሊሆን ይችላል? ምንም እንዳይፈጠርበት ተጸልያለሁ። ፈጣሪ ምን ሊሆን ይችላል? እሱ ላይ አዛን ምን ልታደርግ ትችላለች? ውይ አዝራ እያለ ያወራ ጀመር። ወዲያውኑ እንዴት ሊሆን ይችላል? መድኃኒቱን ሰጥቼው ነበር። ቆይ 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 ተረጋጊ ደፍኔን፣ ሙራት እኮ አምቡላንስ ውስጥ ነው ያሉት። ስለዚህ ምንም ማሰብ እንዳይገባሽ እያለ ይናገራታል። የኔ ጥፋት ነው፣ በመጨረሻ መናገር ነበረብኝ እያንዳንዱ ነገር እያለች ታወራ ጀመር። ደፍኔን ደፍኔን እባክሽ እንደዚህ አታርጊ አይዞሽ እያለ እጇን ይዛታል። ምንም ነገር አይፈጠርም ሙራት ላይ ይደናል፣ እኔ ከጎንሽ ነኝ አይዞሽ እያለም ይናገራት ጀመር። ምንም አይፈጠርም እሺ እሺ እያለች ትናገራለች። ስልክ መጥራት ይጀምራል። አንሺው ስልኩን እያለም ይናገር ጀመር። Hello አዝራ፣ ደፍኔን ደፍኔን እስካሁን አልነቃም። በጣም ፈርቻለሁ፣ በጣም ፈርቻለሁ። ምን እንደማደርግ ግራ ተጋብቻለሁ። በጣም ፈርቻለሁ። አዝራ አይዞሽ፣ ቆይ ተረጋጊ፣ ተረጋጊ። እኛ እየመጣን ያለው አምቡላንሱን ከጀርባ ለመከተል እየሞከርን ያለው። ደፍኔን እኔ ሌላ ሰው ማጥፋት ማጣት አልፈልግም። ሙራትም ማጣት አልፈልግም። እንደ እናቴ ማጣት አልፈልግም ሙራትን እያለች ስቅስቅ እያለች ታለቅስ። ልጄ ምን ሆነሻል? ምንም አይሆንም እኮ ሙራት፣ ተረጋጊ ልጄ፣ እየመጣን ያለ ነው። አዝራ በቃ አይዞሽ አታፍሪ፣ እሺ አይዞሽ አትፍሪ፣ በቃ እኛ እየተከተልን ነው። ያውና ያውና መኪና እያለ ይናገር ጀመር። ወዲያውኑ አምቡላንሱን ከጀርባ መከተል ይጀምራሉ። አዝራ ግን ታለቅሳለች። ምክንያቱም ሙራት ላይ የተፈጠረው ነገር በጣም ልቧን ይሰብሮታል። ሙራት ይቅር በለኝ፣ በእኔ የተነሳ ነው፣ ይቅር በለኝ፣ በእኔ የተነሳ ነው፣ ይቅር በለኝ ሙራት እያለች ስቅስቅ እያለች ታለቅሳለች። እባክሽ አንቺኛው እዛ ውጪ፣ አንቺ እህቱ ነሽ? አዎ። የወሰደው መድኃኒት ማወቅ እንፈልጋለን። አለርጂ ያለበት እንዴ? አይ የለኝም፣ የለበትም። መድኃኒት የሰጠሁት የሆነ የሚወስደው መድኃኒት ነው። እሺ እንደዛ ከሆነ መጀመሪያ ሁዱ እናንትዋለን። አንቺ ይዙኝ፣ ምንም ነገር ሀሳብ እንዳይገባሽ፣ አዲስ ነገር ካለ እንነግርሻለን። አሊ ምንድን ነው ያሉት? ዴፍኒን ተረጋጊ ተረጋጊ እያለም ይዟታል። ነይ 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 ቆይ ተቀመጪ አሊ እያለች ታለቅሳለች። እንደዚሁ ግድግዳ ላይ ተለጥፋ ደግሞ በሌላ በኩል ስቅስቅ እያለች አዝራ ታለቅሳለች። ዴፍኒን መረጋጋት አቅቷታል። በጣም ተጨንቃለች። ወዲያውኑ ራሷን መውቀስ ትጀምራለች። በእኔ የተነሳ ነው የሞተው፣ በእኔ የተነሳ ነው እያለች ራሱን እንደዚሁም ትጠይቃለች። እንደዚሁ አሊ ይዞራል ያያል ሁሉ ነገር። በጣም ግራ ስለተጋባ ሳሊ ካለበት ተነስቶ መተንፈስ ስላቃተው ቀጥ ብሎ ከተራመደ በኋላ ወደ መቀመጫው ሄዶ ይቀመጣል። እያንዳንዱ ነገር ያለው ጭንቅላት ውስጥ ይመላለስበታል። አባት እንደዚሁ የገዛ ልጅ የ13 ሰው ገድሏል ያለው ጭንቅላት ውስጥ ይመላለስበታል። በቲቪም እኮ መቅረብ የማይቀር ነው አስበው እስቲ እያለም ይናገረው ጀመር። እጁ እየተንቀጠቀጠ ወደ መቀመጫ ይቀመጣል። ወዲያውኑ ሀዞን ራቅ ብሎ ሁሉ ነገር እያየን ያለው ሲቀመጥ ወዲያውኑ ሁሉ ነገር ያህል መተንፈስ ያቅተዋል። እንደዚሁ አቶ ሳሊም ስልኩን ያወጣና ለአሊ ለመደወል ይሞክራል። ነገር ግን አልፈለገም። ወዲያውኑ በትውስታ ውስጥ እኔ እነግርሃለሁ ያለው ነገር ትዝ ይለው ጀመር። ወዲያውኑ እንደዚሁ ምን አይነት ልጅ ነው በመጨረሻም ልጅ እያለም ስርዓት እንደዚሁ የጮኸበት እያንዳንዱ ነገር መጨረሻም ትዝ ይለው ጀመር። ወዲያውኑ እያንዳንዱ ነገር ካየ በኋላ ስልኩን ይመልሳል። በረጅሙ መተንፈስ ይጀምራል። ራሱን ለማረጋጋት ይሞክራል። በጣም እያሰበም እያዘነም ነው ያለው። እንደዚሁ መጠጥ አምጥቶቱና ለኦዛን ይሰጠዋል። ይኸው አለቃ እያለ ይሰጠው ጀመር። ምንድን ነው የተፈጠረው ነገር አለ እንዴ? ና ና ና ና፣ ይህን ድራማ አብረን ቁጭ ነው ምናምን፣ ና ቁጭ በል እዚህ ጋር እያለ ይናገር ጀመር። ና ወንበሩን አምጣና ቁጭ በል እያለ ይናገራል። ይህንማ ማየት አለብን ተጠንቅቀህ እያለ ይናገር ጀመር። በመጨረሻም እያንዳንዱ የቤተሰቡ ድራማ ነው ያወቀው እያለ ይናገር ጀመር። በመጨረሻም ልጁ ንጹህ ሰው ሆኖ ነበር የሚያስበው፣ አሁን ግን ንጹህ ሰው እንዳልሆነ አውቋል እያለ ይናገር ጀመር። አሁን በጣም መፍራት ጀምሯል ማለት ነው እያለ ይናገር ጀመር። ሙራት በሌላ በኩል አልጋ ላይ እንደዚሁ ተኝቷል። በጣም አዝኗል። በጣም ተጨንቃ ደፍኔን ከጎኑ ቁጭ ብላለች። ውዴ በጣም ፈርቻለሁ ተነስ፣ በጣም ፈርቻለሁ ተነስ እያለች ታወራለች። እንደዚሁም ዞሩም እያለች አዝራ ሙራትን ታያለች። እሱ ተኝቶ ነው አይደለም? አዎ ተኝቶ ነው ይነቃል እያለች ትናገር ጀመረ። አባዬ እፈልገኛል፣ ዶክተር እየጠበቃችሁ ነው፣ ክፍል ጠብቆ የእናንተን መልስ ይፈልጋል። እሺ እየመጣን ነው እያለች ደፍኔ ካለችበት ትነሳለች። እሺ አንድ ላይ እመጣለሁ አንቺ ይዙኝ እያለ ይናገርና ወዲያውኑ እንደሄዱ ካየች በኋላ አዝራ ወደ እሱ ጋር ሄዳ ወደ አጠገቡ ትቀመጣለች። ተቀምጣ ወዲያውኑ እጁን የሙራትን ትይዞ ጀመር። በመጨረሻም እያንዳንዱ ነገር ከባድ ነው። ምክንያቱም በአንተ የነሳ አባታችን የኔ አባት መቃብራችንን ነው የሚያዘጋጅልን። ስትነቃ እያንዳንዱ ነገር ተከፍላለህ መሰለኝ። ግን በቃ አንተ ግን ሁሉ ነገር አታይም። ግን አሊ ግን ይገለኛል ኮማንደር እያለች ትናገር ጀመር። በጣም ታየዋለች። እሱ ግን እስካሁን አልነቃም። ሙራት ደህና ነው፣ አይዟችሁ አታስቡ እያለ ዶክተሩ ደግሞ ለደፍኒን ይናገራታል። ወዲያውኑ ያው የተፈጠረውን ነገር እያንዳንዱ ነገሮችን አውጥተን ወዲያውኑ አትብኗል። ነገር ግን ካሁን በኋላ እንደዚህ ነገር መጠንቀቅ ነው ያለባችሁ። ምክንያቱም ይገባኛል፣ አንቺ ያለሽው ያደረግሽው ነገር እያንዳንዱ ነገር ረዳሻለሁ። እሱ ሳያውቅ መድኃኒቱን መስጠትሽ ተገቢ ነው፣ እውነትሽን ነው። ነገር ግን እንደዚሁ መጠንቀቅ ያለብሽ ነገር ነበረ። ማለት አልገባኝም። ማለቴ መድኃኒቱን ከወሰደው በኋላ እሱ እንደዚሁ መጠንቀቅ ያለባቸው መውሰድ የለባቸው ነገሮች አሉ። ምክንያቱም የተፈጠረው ነገሮች እያንዳንዱ ነገሮች ከምናስበው በላይ ነው። ማለት እያንዳንዱ መውሰድ ያለበትን እያንዳንዱ መድኃኒት እንደዚሁ እያንዳንዱ በየሰዓቱ መውሰድ አለበት። ነገር ግን ዛሬ የተፈጠረው ከባድ ነው። ምክንያቱም እሱ የወሰደው የሆነ ነገር አለ። ምን ሊወስድ ይችላል? አደገኛ እጽ ማለት እንደዚህ እነሱ አይደለም ሊያረጋል አላውቅም። ወይ አደገኛ እጽ ወይ እንደዚሁ መጠጥ ወስዶ ሊሆን ይችላል። ለዛ ነው እንደዚህ የተፈጠረው እያለም ይናገራል። ግን እኮ እሱ እንዴት ይጠጣል? ሙራት እኮ እንደዚህ ነገር አይጠጣም። በቃ ይገባኛል፣ ወጣት ልጆች ናቸው። ነገር ግን ያው ሁሉ ነገሮች ሊያደርጉ ሊሞክሩ ይችላሉ። ግን በዛም ነው ይሄ ነገር የተፈጠረው። ያንቺ በሚስጥር ያልሽው ነገርና መድኃኒቱን ማስወሰድሽ እሱ ደግሞ ሳያውቅ እያንዳንዱ ነገር እንደዚህ ማድረጉ ይጎዳዋል። ስለዚህ ከአሁን በኋላ በጣም መጠንቀቅ አለብሽ። አዎ እውነትህን ነው ዶክተር እያለች ታወራ ጀመር። ስለዚህ ሁሉ ነገር እሺ እንደምንም ብዬ ሁሉ ነገር ለመጨረስ እሞክራለሁ። እሺ ስለዚህ እያንዳንዱ ነገሮችን እኔ እጨርሳለሁ። ሙራትን እንደዚሁ ከነቃ በኋላ አናግረዋለሁ እኔ። ስለዚህ ምንም አይነት ነገር ሀሳብ እንዳይገባሽ፣ ነገር ግን ካሁን በኋላ ወጣት ስለሆነ አንቺን መጠንቀቅ አለብሽ፣ ይገባሻል አይደለም እያለ ይነግራታል። እሺ አመሰግናለሁ እያለች ትናገረው ጀመር። በሀሳብ ትወጣለች። ሙራት አልጋው ላይ እዛው ተኝቷል። ወዲያውኑ እጁን ይዛ እያለ ዴፍኔና አሊ ሲመጡ እጁን ለቃ ትነሳለች አዝራ። ወዲያውኑ አሊ እሳት ለብሶ መጥቷል። ወዲያውኑ ወደ ውስጥ ይገባል። እንደዚሁ እየዞረች ሁሉ ነገር ታያለች። ጸጉሩን ትዳስሳለች። ወዲያውኑ እንደዚሁ አፍጥጦ አዝራ ልጁን ያል አዝራ ነይ ማውራት አለብን፣ የፍኔንን እና ሙራት ለብቻቸውን ተዋቸው እያለም ይወጣ ጀመር። በጣም እየተንቀጠቀጠች ከጀርባ ተከትላለች። ወዲያውኑ እንደዚሁ አፍጥጦ ተከሳትሮ ያታል። አንገቷን አቀርቅራለች። እሷም አባዬ ይቅርታ እያለች ታወራ ጀመር። ምንድን ነው? እንዴት አዝራ እንደዚህ ልትዋሽኝ ቻልሽ? ቆይ ምንድን ነው የምታደርጊው? ሙራት ላይ ተፈጥሮን እያየሽ ነው አይደለ? ካፌ ነበር እንዲ ያልሽኝ? ቆይ ከዛ በኋላ ስራ እንሰራለን ምናምን ብለሽ አልነበር እንዴ ስትናገር የነበረው? አባዬ እኔ እኮ ይሄ ነገር ማለቴ የእኔ ብቻ አይደለም። አአ ይሄ ነገር እንዲፈጠር ያደረግሽው አንቺ ነሽ። ብቻሽን ሙራትን የሁሉ ነገር ያደረግሽው አንቺ ነሽ። እንዴ እንዴት ይሄ ሊሆን ይችላል እኮ ኤልፍና ኩት እንኳን ነበሩ። እሺ የት አሉ እነሱ? እሺ ንገሪኝ፣ የት አሉ ጓደኞችሽ? የት አሉ? የሉም እኮ እዚህ አይደለም፣ የላቸውም። የአንቺ ጓደኞች እዛ ተኝተዋል፣ እዚህ ደግሞ እሱ ተኝቷል ሐኪም ቤት ውስጥ እያለች ይሄን ነገር በመጨረሻም አንቺ ነሽ መጠጥ ስጠጥታቸዋል። አዝራ እንዴት እንደዚህ ነገር ታደርጊያለሽ? መች ነው መጠጥስ መጠጣት የጀመርሽው? እያለ ይናገር ጀመር። ሁሉ ነገር ከምናስበው በላይ እንደሆነም ይገባኛል። ሙራት ለብቻው እንዴት እንደዚህ እኔ ምንም እንደምታስበው አይደለም። ይበቃል፣ ይበቃል፣ ቀስ በል ሙራት ተኝቷል እያለች እንደዚሁ ትመጣ ጀመር። ደፍኔን እሱን ለማረጋጋት ትሞክራለች። በጣም እሳት ለብሷል። ወዲያውኑ እንደዚሁ ይቅርታ ሀሰን ወዲያውኑ ደግሞ እየሮጠ እየመጣ ነው ያለው። ምን ተፈጠረ? ሙራት እንዴት ነው? ሆስፒታል ስትሉኝ እኮ ደንግጬ እየሮጥኩ ነው የመጣሁት። ሙራት ደህና ነው አይደለም? ደፍኔ እያለ ይጠይቃታል። አዎ ደህና ነው፣ ደህና ነው፣ ተኝቶ ነው እያለች ትናገር ጀመር። ሀሰን ግራ ይገባል። አዝራ ምን ነው ምን ተፈጠረ እያለም ይጠይቃት ጀመር። ወዲያውኑ ግራ ይገባል። ሀሰን አዝራን ወደ ቤት ትወስዳታለህ? ከዛ በኋላ ዴፍኔን እዚህ ማታ እያለ አይ አያስፈልግም፣ አንተ ከእሷ ጋር ሄደ። አይ አይ ተይ እንጂ አብረንም ቆየው። አይ እኔ እቆያለሁ አባዬ እያለች ትናገር ጀመር። ሲኮሳተርባት ወዲያው ነው እሺ ነይ እንሂድ ነይ እንሂድ እያለ ይናገር ጀመር። በቃሽ ሄጃለሁ ብሎ ይዟት ይሄድ ጀመር። ወዲያውኑ ዴፍኒ እያለ ይዛታል። እሷ ግራ ተጋብታለች። ወዲያውኑ ምንም አይሆንም እሺ አይዞሽ፣ ማለቴ በልጄም ላይ እንዳትናደጂ፣ ያው እሷ ዋሽታ ነው የሁሉ ነገር ሊፈጠር የቻለው። አይ አሊ እኔ ምንም ነገር የለም፣ አዝራ የዋሸችው ምክንያት ሊኖራት ይችላል እያለ እንደዚሁ ትናገራለች። ማለቴ እናት ማለቴ ገብተዋል። ልጅ በመጨረሻ ሌላ ሰው ስታይ እንዴት እንደምትሆን እያየ ነው አይደለም? አዝራን እያየኋት ነው ሁሉ ነገር የምታደርገው። በመጨረሻም አይ ምንም ነገር የለም፣ ምንም ነገር የለም፣ በቃ ምንም አይደለም፣ በቃ እሷ ልጄ ናት፣ ሙራት በምጫ ጓደኛዋ ነው፣ ሌላ ምን ሊፈጠር ይችላል እያለ ይናገር ጀመር። ሌላ ምንም ነገር የለም፣ ልጅህን መረዳት አለብህ፣ አባት ነህ አንተ፣ ይሄን ነገር መቀበልም አለብህ አሊ፣ እውነቴን ነው የምልህ መቀበል አለብህ ወይ አለመቀበልም ምንም የአዝራ ልብን ልታስቆም አትችልም። እኔ ይሄን ነገር መብቃት አለበት ነው እያልኩ ያለሁት እያለ ይናገር ጀመረ። እሺ በመጨረሻ ማጠፋው በቃ እሺ፣ በመጨረሻም እንደዛ ነው ሁሌም ቢሆን ከዛ በኋላ ጧት ጧት እንደዚህ ሁሉ ነገሮች ምንጨቃጨቅ አሊ ልጅ እያደገች ነው ያለችው፣ ተረዳ፣ እሱን አምነህ ተቀበል። ከስታድግ ደግሞ የሚያስፈልጋት ነገር አለ። ትወዳለች፣ ሰው ታፈቅራለች፣ ትጫወታለች። ገባ አይደለም? ሁሉ ነገር ሊፈጠር ይችላል። ይሄ ያን ጥፋት አይደለም እኮ ይገባኛል፣ ይገባኛል። ግን ይሄ ነገር ፍቅር ሊሆን አይችልም። ግን አሁን አይደለም በቃ እያለ ይናገር ጀመር። አንተ አልገባም። ምንም አይነት ነገር እኮ ፍቅር ሊያስቆም አይችልም። ሙራት በመጨረሻም ታሟል። በቃ እሱ ነው ማሰብ ያለብን። አይ ሙራት እኮ በመጨረሻም ከህመሙ ጋር ምንም አያገናኘውም። ምክንያቱም ሁሉ ነገር ከምናስበው በላይ ነው። በሁለቱ መሀል የፈጠረውን ፍቅረኛ ማንም ማስቆም አንችልም። አዝራ በመጨረሻ እንደዚህ ነገር አታንም ትፈራለች። ምክንያቱም እናቷንም እንደዚሁ ደፍራ ራሱ መተጋት አትችልም እያለም ይናገራት ትናገር ጀመር። ወዲያውኑም እንደዚሁ ቀጥ ብላ ትሄዳለች። ጀፍኔን እያለም ይጠራት ጀመር። ወዲያውኑም እንደዚሁ ለምንድን ነው ሁሉ ነገር ታውቀው በመጨረሻ ሆስፒታል ነው ያለው ነው አይደለም? ታስታውሳለህ? ሚስት እዚህ የነበረች በመጨረሻ አንተ እያንዳንዱ ነገር ለመፍታት እየተሯሯጥክ ነበር። ፍቅርን አንተ ምንም ይሁን ምንም ልታስቆም አትችልም። ምክንያቱም ፍቅር ሰውን ያክማል። እሺ ከምታስበው በላይ ነገር ነው ፍቅር። እሺ አንተ እንደምታስበው አይደለም፣ ምንም ይሁን ምንም ከምታስበው በላይ ነው ብላ ተናግረው ትሄድ ጀመር። አሊ በሀሳብ ይዋጣል፣ ራሱን ለማረጋጋት ይሞክራል። አመሻሽ ላይ በሌላ በኩል አሊ እንደዚሁ ወዲያውኑ ቡና ነገር ይዞ ወደ እሷ ጋር ይጠጋና ይጣት ጀመር። አመሰግናለሁ ብላ ዴፍኔን ትቀበላለች። ወዲያውኑ ከጠጣም በኋላ ዴፍኔን እውነትሽን የተናገርሽው ነገር እያለ ይናገራት ጀመር። አፍጥጣ ታየው ጀመር። ወዲያውኑ ማለቴ እኔ ወታደር ስለሆንኩ ነገሮች ላይገባኝ ይችላሉ፣ ግን አባት ነኝ እና ፍቅርና ውትድርና በጣም ብዙ ነገሮች አሉ፣ ያው ውጊያ ነው እያለ ይናገር ጀመር። ወዲያውኑ ግን በመጨረሻም እኔ ሁሉ ነገር ያጣሁት ስሜት አለ እያለ ይናገር ጀመር። አይኗን ትጠርጋለች። በመጨረሻም እያንዳንዱ ነገር ካጣሁት በኋላ አይዳ እያንዳንዱ ነገር ብዙ ነገሮች ቀይራለች። ፍቅሬ በእሷ ጋር ነገር ነበር እያንዳንዱ ነገር ያጣሁት እያለም ይናገራል። ከዛ በኋላ ግን ማለቴ ራሴን መጥላት ጀመርኩ። ውትድርና ውስጥ ብዙ ነገሮች ከተፈጠሩ በኋላ ልቤን ረሳሁት፣ ቤተሰቤን ረሳሁት፣ ፍቅር የሚባለው ነገር ራሱ ከውስጥ ያወጣሁት እያለ ይናገር ጀመር። ይገባኛል፣ ተናደሻል። ነገር ግን እኔም ያልተረዳሁት ነገር ሊኖር ይችላል። ግን አሁን እየገባኝ ነው ያለሁት፣ ቀስ በቀስ እየተማርኩ ነው ያለሁት። ይህን ነገር ቀስ በቀስ በአንድ ላይ ሆነን እንዋጋዋለን እያለ ፈገግ እያለ ያጀመር። እሷም ወዲያውኑ ፈገግ እያለች በጣም ፈርቻለሁ ሙራትን እንዳላጣው እያለች ትናገር ጀመር። ወዲያውኑ በጣም በጣም እሱን ማጣት አልፈልግም እያለች ስቅስቅ ታለች። አይ ይገባኛል ዴፍኒን ይገባኛል፣ ግን ሁሉ ነገር ማወቅ ያለብሽ ነገር ዝም ብሎ እንደዚህ ሰው አይጠፋም። እሱ መጨረሻም ይድናል፣ አብረን እንዋጋለን። ዶክተሩም ያለውን እንዳለ ነገር አትርሺ፣ እሱም ያሳምነዋል። ስለዚህ አይዞሽ ምንም አይሆንም እሺ እያለ ይነግራታል። ታለቅሳለች፣ ወዲያውኑ ታቅፈዋለች። እሱም አቅፏት ለማረጋጋት ይሞክራል። እሷው ራሷን ለማረጋጋት ፈጣሪያ እያለች ትሞክራለች። ንጋት ላይ በመጨረሻ ማሊ እንደዚሁ ከሐኪም ቤት ወጥቷል። ወዲያውኑ ራሱን ታስተካክላለች። ወዲያውኑ ቀስ በል ኧረ ልቀቂኝ እንዴ ምን የሞትኩ ያህል እየተሰማኝ ነው እያለ ሙራት ወዲያውኑ ወደ መቀመጫው ሶፋ ላይ ይቀመጣል። ቆይ ትራስ ላይ ደረብልክ እሺ እንኪ እያለች ትተጀመር። ወዲያውኑ አሁን ወደ ጀርባ ተኛና በስመ አብ ምንድነው የሞትኩ እያልኩ ምንድነው አልሞትኩም እኮ ምን ሆናችኋል እያለ ይናገር ጀመር። ወዲያውኑ ዴፍኒ በሀሳብ ትዋጣለች። አሊም ያስባል። ዴፍኔን በጣም ይቅርታ በእኔ የተነሳ ነው ሁሉ ነገር የተፈጠረው። ምክንያቱም ምራላ ስገደደው ኖሮ ይህ ሁሉ ነገር አይፈጠርም። አዝራ አዝራ እንደዚህ ነገር አታወሪ፣ ምን ሆነሻል እባክሽ እያለች ትናገራታለች። ሁሉም ሰው የራሱን ውሳኔ ነው የሚወስነው። ለዛ ነው ይገባል አይደለም። ነገር ግን እያንዳንዱ ነገር ከምንሰብሉ በላይ እንደሆነ ይገባኛል። ወዲያውኑ አንቺ ጥፋት እንደሆንሽ ይገባኛል። ይሄ ህይወት ነው። ስለዚህ በቃ እናንተ ማድረግ ያለባችሁን ያደርጋችሁት፣ ይህም ጥፋት አይደለም። ገባሽ አይደለም? ራስሽ እንደዚህ እንትን አትሉም። ምንም ምንም ጥፋት ብታጠፉም ደግሞ ያው አሁን ልትረዱት አትችሉም። ምክንያቱም አሁን fire age ላይ ነው ያላችሁት። ይሄ ሰዓት የሆነ እድሜ ላይ ነው። ይገባሻል አይደል? እያለች ትነግራታለች። አሊ እያለ ሊያወራ ሲል እንዴ እንዴት ነህ? እንደ ቦምብ ነው፣ ደህና ነኝ፣ ሁሉ ነገር ሰላም ነው። ይህ ነገር ግን የመጀመሪያ አይደለም። ለምን ሁሉ ሰውነትህን አትታየውም? እውነቴን ነው የምልህ። ይህን ነገር በዶክተር ጋር ሄደህ እያንዳንዱ ሰውነትን አሳየው፣ ማለት የደም እያንዳንዱ ነገሮች መለካት ምናምን አለብህ እያለ እንደዚሁ ይናገራል። ሳሊም ወዲያውኑም በረጅሙ ይተነፍሳል። አሊም ወዲያውኑ ዞር ብሎ እያየሁ ነው ያሉት። በቃ በመጨረሻም ግን እንኳን ወደዚያ መጣችሁት። አዝራ ለብቻው እንዳትተው አደራሽን። እሺ የሚፈልገው ነገር ካለ ስጪው። ችግር የለም አያቴ፣ አመሰግናለሁ አቶ ሳህሌ። ችግር የለም አሊ፣ ለብቻችን ማውራት እንችላለን እያለ ወዲያውኑ ይወጣ ጀመር። መልካም ድን ፈጣሪ ቶሎ ይማርህ ብሎ ተናግሮት ይወጣል። በቃ ወደ ክፍል ሄድና ሁሉ ነገር አዘጋጅለታለሁ ብሎም ለማውራት ቀጥ ብሎ ወደ ውጭ ይወጣ ጀመር። አሊም በጣም ግራ የተጋባው ደግሞ እንደዚሁ ሳሌም በረጅሙ ይተነፍሳል። ሁሉ ነገር ያህል አሊ ቀጥ ብሎ ይመጣል። አባዬ ምንድን ነው የተፈጠረው እያለ ይነግር ጀመር። አይዞህ ምንም አታስብ፣ ግን አንድ ነገሮች ውስጥ ላይ ማውራት እንደማንችል ስላወቅኩ ነው እዚህ የጠራሁህ እና ቁጭ እያለም ይናገረው ጀመር። ወዲያውኑ መቀመጥ ይጀምራል። እሺ ምንድን ነው የፈለገው አባዬ? የሆነ ነገር የሰማሁት ነገር አለ ስለ መረጃው አሊ እያለም ይነግረው ጀመር። አሊ ከው ይላል። በመጨረሻም ለእኔ እውነቱን አልነገርከኝም ልጄ፣ አምኜ ነበር እያለም ይናገረዋል። ኦዛን ዋሽቶ እውነቴን ነው የምልህ እያለ ይናገር ጀመር። ምንም ይሁን ምንም ኦዛን እዚህ ላይ ምንም አያገባውም። የእሱ ነገር ምንም አይደለም። ግን እኔ እያንዳንዱ ነገሮችን እየሰራሁ ነው ያለሁት። ለምንድን ነው እውነቱን ያናገርከኝ? ቆይ እኔ እኮ እውነቱን ልናገር ማለቴ ምንም አይነት መረጃ የለም እኮ እነሱ ያደረጉልን ማለቴ በቃ የሆነ ከምናስበው ብለን ነው መኪናው በመጨረሻ አደገኛ ያለው ብዬ ነው። ከዛ በኋላ ነው ያለው። ይህን ነገር ቀላል ነው ታስባለህ? እንደዛ ነው አባዬ። ሌላ ምን ሊፈጠር ይችላል? እያንዳንዱ ነገር ደግሞ የኔ ስራ ነው ታውቃለህ አይደለ አባ? ከምታስበው በላይ ደግሞ አሊ፣ ከምታስበው በላይ። አይ አሊ፣ እኔ ስለ እሱ አይደለም እያወራሁ ያለሁት። እኔ በመጨረሻም እያወራሁ ያለሁት ጠንካራ ሰው እንደሆንክ ይገባኛል፣ ግን የምትዋጋው ከባድ ሰው ጋር እንደሆነ እየተረዳ ያለሁት። ከዚህ ሰዓት ጋር ደግሞ እንድትጋጭ አልፈልግም። ምክንያቱም ብልሃትን ይጠይቃል። አንተ ደግሞ በንዴት የምትራመድ ሰው ነህ እያለ ይናገር ጀመር። ምንም ይፈጠር ምንም ከአሁን በኋላ ያን ሰውዬ ወደ እስር ቤት እንደምንም ብለን መክተት ያለብን መረጃ መፈለግ አለብን። ግን ፈጣሪ እንደዚሁ ያደረገውን ነገር ፈጣሪ ቀጧል። ግን ለአንተ እውነቱን ነው እኔ የምነግርህ፣ እያንዳንዱ ነገሮችን ማየት ያለብን ነገሮች እንዳሉ ይገባኛል። እሺ ግን እያንዳንዱ ነገር እኔ 100% ብዬ እንደዚህ ቃል ልገባ አልችልም። አሁን እንደሱ ነው እንድትለኝ የምፈልገው። ነገር ግን እያንዳንዱ ነገሮች ከማስበው በላይ እንደሆነ ይገባኛል። ግን አለ በመጨረሻ ልጆቹ እናታቸውን አጥተዋል። እናም ድጋሚ ይሄ ነገር በፍርሃት እንዲፈጠር አይፈቅድላቸውም። ይገባል አይደለም? ስለዚህ በመጨረሻ ከዛ ሰውዬ አንተ እንድትርቅ ብቻ ነው የምፈልገው እና ሌላውን ነገር እያንዳንዱ በርቀት እንደተከታተል ነው። ገባህ አይደለም? እያለ ይናገር ጀመር። ስለዚህ ሁሉ ነገር አንዳንድ ነገሮች ስታይ እንድነግረኝ እፈልጋለሁ። እሺ አባ እያለ ይናገር ጀመር። ወዲያውኑ ይነሳና እና ደግሞ ምንም ይሁን ምንም ካሁን በኋላ እንድትዋሸኝ አልፈልግም። እያንዳንዱ ነገር እንድትነግረኝ እፈልጋለሁ። ገባህ አይደለም? አዎ እያለ ይናገር ጀመር። በቃ እኔ ወደ ሆቴል ሄጃለሁ። እሺ ቻው በቃ ብሎም ይናገርና ቀጥ ብሎ መራመድ ይጀምራል። እሱ በሀሳብ ይወጣል፣ በረጅሙ ይተነፍሳል። በሌላ በኩል ደግሞ እንደዚሁ መርከብ ላይ ሆኖ ከሰዓታት በኋላ አስር የስልኩን ያህል እንዴት ብሎ ማጥመድ እንዳለበት ግራ ተጋብቷል። ወዲያውኑ እንደዚሁ በሀሳብ ተውጦ እያለ ፎቶን ደጋግሞ እያየ ያንዳለ አንድ ሰው ፊት ለፊቱ ማየት ይጀምራል። ወዲያውኑ ስልኩን ካየ በኋላ ፎቶን አይቶ አንድ ነገር ይመጣለታል። በመጨረሻም ይህን ሰውዬ ማግኘት አዎ እያለ ይደሰታል። ስልኩን ያወጣና ወዲያውኑ ለሌቫንት ይደውላል። ሌቫንት ማውራት ትችላለህ? አዎ አውራኝ። አንድ ነገር ያገኙት ነገር አለ። ያ ስለ መርከቡ ነገር። እሺ እሺ ንገረኝ፣ ምንድነው ያገኘው ነገር? በመጨረሻ ከኦዛን ቀጣይ ፎቶ ጋር አለ። እውነትህን ነው? አይቼዋለሁ፣ ፎቶውን አይቼዋለሁ። እና ይሄ ሰውዬ ደግሞ የሆነ ቦታ እንደሆነ አውቃለሁ። ስለዚህ ይህን ሰውዬ መፈለግ እንችላለን። እውነትን ነው፣ እውነትን ነው። ስለዚህ ኦዛን በመጨረሻም ያለው ነገር ማወቅ እንችላለን በሱ ማለት ነው። እሺ አሊ፣ እያንዳንዱ ነገር ልረዳ እችላለሁ። የምፈልገው ነገር አዘጋጅቻለሁ። እሺ ሁሉ ነገር እፈልጋለሁ። አዳዲስ ነገር ካለ ደግሞ እፈልጋለሁ። ያው ቤተሰቦችን እያንዳንዱ ነገሮች ማጣራት አለብኝ እያለኝ ነው። እሺ እሺ ችግር የለውም። እሺ ሌቫንት እንተያያለን። እሺ ቻው እያለ ይናገር ጀመር። በረጅሙም ይተነፍሳል። ካፌስ ደግሞ እንደዚሁ አኩትና ኤሊፍና ጓደኞቹ አሉ። በጣም romantic ነበር። በመጨረሻም ግን ብዙ ነገሮች ተገድሯል። ምንድን ነው የምታወራው? ቆይ ይህ ሁሉ ነገር ተፈጠረ ግን? አዎ ተፈጥሯል እያለ እንደዚሁ ይናገራል። በጣም ተናዳ ትገባለች። እንደዚሁ አስራ አሁን አንስታ ፊቱ ላይ ትረጭበታለች። ምን ያረግሽ ነው? ምን አይነት ምንድን ያረግከው አንተ እያለች ትጮህበት ጀመር። ምንድን ያረከው እናንተ ምንድን ነው የምታወሪው? ምን ያደረግን? በመጨረሻ እሱ እንደ የጓደኛው ላይ እንዴት ሊማገጥ ይችላል? ቆይ ምንድን ነው እያወራ ያለው? ቆይ አንተ ምን ገብቶ ነው? ይሄ ነገር ከባድ ነው። እኛ ከኤሊፍ ጋር እያንዳንዱ ነገር ልናስረዳ ይሞክር ነበር፣ ግን በአንተ የተነሳ ሙራት በመጨረሻም ከባድ ሆኖ faint በልቶ ሆስፒታል ገብቷል። ሊሞት ነበረ። ምን? ይሄ እንዴት ሊሆን ይችላል? ምንድን ነው የምታወሪው? ምን ነው ያረከው ነገር አሁን ገባክ? በአንተ የተነሳ ሁሉ ነገር ይህ ሁሉ ነገር ተፈጥሮ ፖሊሶች ራሱ ወደ አንተ ለመምጣታቸው ታለ እየዋሸሽ ነው። ይሄ ነገር እውነት ነው? እውነት ነው? አዎ ኤሊፍ እውነት ነው። ይሄን አምነሽ ተቀበይ። ሄደሽ ዶክተሩን ነገር ወይም ሆስፒታል የተፈጠረውን ነገር ማየት ትችላለሽ። በመጨረሻም እንደዚህ ነገር እንዲፈጠር ካሁን በኋላ አልፈልግም። ወደ እኔም እንድትቀርቡኝ አልፈልግም። እና አኩትም አንተም እንድትናገር የምፈልገው ነገር አለ። ምክንያቱም አንተ አዲስ ስራ አለህ፣ የአባትህን እያንዳንዱ ነገሮችን እያንዳንዱ ነገር መከተል ማለት ነው። ይሄን ነገር ማድረግ ነው ያንተ ስራ ብላ ተናግራ በጣም ተናዳ አዝራ እያለ ይጠራል። ጓደኛው ዞር ብላ በጣም ተናዶ አይኩት ጠረጴዛውን ይዛል። እሱ እንዳሰበው አልሆነለትም። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እንጂ ትመስል ነበር። በቀጣይ ምን ይፈጠር?
ሙራት በመጨረሻ ተሽሎት ሁሉ ነገር ወደ ቀድሞ ነገር ሊመለስ ይችላል ወይ? ስለ በሽታው የሚያውቅበት መንገድ ሊኖር ይችላል ወይ? በመጨረሻ አቶ ሳህሊ እንደዚሁ ሆቴሉን ሊሸጠው ይችላል ወይ ለኦዛን? ወይስ ኦዛን ምን ሊያደርግ ይችላል? ኦዛን የሚያዝበት መረጃ ሊገኝበት ይችላል ወይስ ምን አዳዲስ ነገሮች ሊፈጠሩ ይችላል? የሚሉትና ሌሎችን በርካታ ትዕይንቶችን ጨምሮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ ይጥፋ እያልኩ ቻው።